ልብ የሚነካ የሚያስለቅስ እውነተኛ የፍቅር ታሪክ። ልብ የሚነካ የሚያስለቅስ እውነተኛ የፍቅር ታሪክ። አንዲት ሴት ልጅ ነበረች። እርሷም 24 ዓመቷ ሲሆን ከእጮኛዋ ጋር ለ3 ዓመት ቆይታለች። እርሱንም በጣም ተወዳው ነበር። የሚናገራቸው ጣፋጭ ቃላት እንድታምነው አደረጋት። እርሱም ይወዳት ነበር። ከራሷ ይልቅ ለእርሱ ታስብ ነበር። እርሱን ለማጣት የማታደርገው ነገር አልነበረም። ነገር ግን እርሷ የምትፈልጋቸውን ነገሮች ለእርሱ ተሰውረው ነበር። እርሱ ከሌላ ሴቶች ቆንጆ እንደሆነችና ፀጉሯን እንደሚወድላት ብቻ ነበር የሚነግራት። እርሷም የበታችነትና ያለመፈለግ ስሜት ይሰማት ጀመር። ተስፋ መቁረጥ ጀመረች። አንድ ቀን ሳትነግረው ወደ ቤቱ በድንገት ሄደች። ወደ መኝታ ክፍሉ ድንገት ስትገባ ከሴት ጋር ተኝቶ አገኘችው። ማመን አቃታት። ልቧ ተሰበረ፣ አለቀሰች። እርሱም እንደማይፈልጋትና ለትዳር እንደማትሆን ነገራት። እርሷም የዩኒቨርሲቲ ተማሪ ስለነበረች የደረሰባት ነገር በትምህርቷ ላይ ተጽዕኖ ፈጠረ። ተረበሸች። ግን መጸለያዋን በፍጹም አላቆመችም። የእግዚአብሔርን ፊት መፈለግም አልተወችም። እግዚአብሔር ያጽናናትና ያበረታታት ነበር። እግዚአብሔር ረዳቷ ያለፈውን ዓመት ጥሩ ውጤት አምጥታ ተመረቀች። ከወራትም በኋላም በውጭ ሀገር ድርጅት ውስጥ ተቀጥራ ጥሩ ደሞዝ እየተከፈላት መስራት ጀመረች። በምትሰራበትም ቦታ ጥሩ ባል የሚሆንን ሰው አገኘች። ከእርሱም ድርጅት ስራ አስኪያጅ ሲሆን ሰው አክባሪ፣ እግዚአብሔርን ፈሪ ነበር። ቀለበትም ያደረገላት ከ8 ወር በኋላም ተጋቡ። አንድ ቀን ከድሮ እጮኛዋ ጋር ተገናኘች። እርሱም የያዘችውን መኪና እና ጣቷ ላይ ያለውን ቀለበት አይቶ በጣም ደነገጠ። እርሱም ከተማ ውስጥ አለ ወደሚባለው ሆቴል ወሰዳት፣ ጋበዘችው እና ለብዙ ሰዓት መከረችው። እርሱም አለቀሰ። ይቅርም እንድትለው ለመናት። ይቅር አለችው። እንደ ዘገየ ነገረችው። ሰው ቢገፋ ቢተው እግዚአብሔር ግን አይክፋ። እግዚአብሔር የእሷን ታሪክ እንደቀየረ የእኛንም ታሪክ ይቀይርልን። አሜን። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ቁም ነገር ትጨብጡበታላችሁ ያልኩትን ፕሮግራም እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment እንዲሁም share እንድታደርጉ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።